لما في الصدور، ثم الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. أما بعد، فيا أحبتي الكرام، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራም ተከታታያን በያላችሁበት ሆናችሁ እንደምን ሰንብታችኋል? አለሁኝ። እንግዲህ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የቁርአን ንባብ ፕሮግራማችን ሰዓቱን ጠብቆ ብቅ ብሏል። በየሳምንቱ 11 ሰዓት እሁድ ላይና በድጋሚ ማክሰኞ 4 ሰዓት አካባቢ ደግሞ ወደ እናንተ የሚደርሰው ወረቲሊል ቁርአነ ተርቲላ፣ ቁርአንን በአግባቡ አንብብ የተሰኘው ፕሮግራማችን ነው። እንግዲህ በየጊዜው እየተገናኘን ሳምንታዊ ፕሮግራም ሆኖ ቁርአን እያነበብን በየጊዜው ቆይተናል። አልሐምዱሊላህ ረብል ዓለሚን ባነበብናቸው ባሳለፍናቸው ነገሮች ሁሉ አላህ ተጠቃሚዎች አድርገን ወደፊት በምንቀጥላቸው ደግሞ አላህ ተውፊቁ እንዲሰጠንና ወደፊት ሰባት እንዲሰጠን ዱዓ እያደረግን ፕሮግራማችንን እንከፍታለን ማለት ነው። የአላህ Subhanahu Wa Ta'ala መልካም መገጠም ሆኖ እንግዲህ እያነበብን መተን ሱረቱ ሳፋት ላይ ደርሰናል። እስከ አያት ቁጥር 51 ድረስ ለማንበብ ሞክረናል። ዛሬ ደግሞ በአላህ Subhanahu Wa Ta'ala ፍቃድ ከአያት ቁጥር 52 እስከ አያት ቁጥር 65 ድረስ እናነባለን ኢንሻአላህ። ምናልባት ከኔ ሙስሐፍ ጋር የሚገጥምላችሁ ካላችሁ ገጹ 448 ገጽ ላይ ይገኛል። ከዚህ ላይ በማየት እንግዲህ እኛ ጋር አብረን መቆየት የሚቻል መሆኑ ነው ማለት ነው። ፕሮግራማችን ላይ መሳተፍ፣ አስተያየት መስጠት፣ የተለያዩ ያኒ ተሳትፎዎች ማድረግ የፈለገ ሰው መቅራት ሊሆን ይችላል፣ አስተያየት መስጠት ሊሆን ይችላል። እንዲሁም ደግሞ ተጅዊዳዊ ጥያቄ ወይም ደግሞ ከዚህ መድረካችን ጋር የተያያዘ ጥያቄ መጠየቅ የሚፈልግ ሰው ካለ መድረካችን ክፍት ነው። ስልክ ቁጥሮቻችን በስክሪናችን ላይ ይለቀቃሉ። ከዛ ላይ በማየት እኛ ጋር ተዋሱል ማድረግና እኛ ጋር መወያየት የሚቻል መሆኑን ከወዲሁ እንገልጻለን። አላህ Subhanahu Wa Ta'ala ያገራልንን፣ አላህ Subhanahu Wa Ta'ala ያስቻለንን ያክል እንነጋገራለን ማለት ነው። እናንተም ለዚህ ፕሮግራም ዝግጁ ሆናችሁ እንደምትጠብቁ ባለሙሉ ተስፋ ነኝ። ኢንሻአላህ ወደ ቁርአን ፕሮግራማችን በቀጥታ እንገባለን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. يقول أئنك لمن المصدقين. أإذا متنا وكنا ترابا وعظاما أإنا لمدينون. قال هل أنتم مطلعون. فاطلع فرآه في سواء الجحيم. قال تالله إن كدت لتردين ولولا نعمة ربي لكنت من المحضرين. أفما نحن بميتين إلا موتتنا الأولى وما نحن بمعذبين. إن هذا لهو الفوز العظيم. لمثل هذا فليعمل العاملون. أذلك خير نزلا أم شجرة الزقوم إنا جعلناها فتنة للظالمين إنها شجرة تخرج في أصل الجحيم طلعها كأنه رؤوس الشياطين። እዚህ ድረስ ይበቃናል ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ፈቅዶልን ከአያት ቁጥር 52 አንስተን እስከ አያት ቁጥር 65 ድረስ ለማንበብ ሞክረናል። በእርግጥ አያቱ ተያያዥነት ያለውና ማለቅ የሚገባው ነው። ግን ደውሎ ለሚቀሩ ልጆችም ሆነ ፕሮግራማችን ላይ ለመሳተፍ ለሚፈልግ ሰው ትንሽ ሰዓት ላለመብላት ሲባል ግማሽ ሶፋ ይሆንና እዚህ ላይ እናቆመዋለን ማለት ነው። ምንም ችግር የለውም። አላኩል ሐሊን። እንግዲህ የተከበራችሁና የተወደዳችሁ የፕሮግራም ተከታታዮች በየሳምንቱ ይህ ፕሮግራም ወደ እናንተ እየደረሰ ነው። እኔንም እናንተንም አላህ ተጠቃሚ አድርገን። አላህ Subhanahu Wa Ta'ala ይህን ቁርአን ምድር ላይ ሲያወርደው ነብያቶችን ልኮ ለነሱ ማገዣ እኛ እንድንማርበት ሲልክልን የሆነ ዓላማ አለው፣ የሆነ ግብ አለው። ይህ ግቡ ምንድነው? እኛን አቅጣጫ ማስያዝ ነው። እኛን ትክክለኛውን መንገድ መምራት ነው። ስለዚህ ታላቅ መልእክት ነው በእጃችን ላይ ያለው። አላህንም Subhanahu Wa Ta'ala ልናመሰግነው ይገባል ማለት ነው። ዛሬም ኢንሻአላህ በየመካከሉ አንዳንድ ነገሮችን እየተነጋገርን እንቆያለን። ፈዳኢሉል ቁርአን፣ የቁርአን ደረጃው፣ ትሩፋቱ፣ ለቁርአን የሚያስፈልጉ አዳቦች። በእርግጥ መጀመሪያ ላይ ነበር እነዚህ ነገሮች መነገር የነበረባቸው። ቁርአን ስንቀራ የሚያስፈልጉ አዳቦች ወይም ደግሞ ለቁርአን የሚያስፈልጉ ነገሮች ለመቅራት፣ ከዛም ወደ መጨረሻ አካባቢ ኢንሻአላህ ይህ ቁርአን ሸፋዓነቱ ወይም ደግሞ ለኛ አማላጅ ሆኖ እንደሚመጣ መቼ ላኪን እኛ ከተጠቀምንበት በዚህ ዱንያ ላይ በጥቅም ላይ ከዋልነው፣ ካነበብነው፣ ከሰራንበት ማለት ነው። እኒህና መሰል ነገሮችን ኢንሻአላህ አብረን እያየን እንቆያለን። አላህ ያገራልን ያክል ማለት ነው። ሩበማ አይታወቅም፣ ሰዎች ነንና ዳግም ላንገናኝ ሁሉ እንችላለን። እንዲህ አይነት ነገር ሁሉ ስላለ ያለውን ፉርሷ መጠቀም ጥሩ ስለሚሆን ማለት ነው። ኢንሻአላህ መስመራችን ላይ ስልክ አለ እንመለሳለን። ሄሎ፣ ሰላም አለይኩም ወራህመቱላህ።
وعليكم السلام ورحمة الله وبركاته.
መርሐባታችን ፎዚያ።
أعوذ بالله من الشيطان الرجيم. يقول أئنك لمن المصدقين. أإذا متنا وكنا ترابا وعظاما أإنا لمدينون. قال هل أنتم مطلعون. فاطلع فرآه في سواء الجحيم. قال تالله إن كدت لتردين ولولا نعمة ربي لكنت من المحضرين. أفما نحن بميتين إلا موتتنا الأولى وما نحن بمعذبين. إن هذا لهو الفوز العظيم. لمثل هذا فليعمل العاملون. أذلك خير نزلا أم شجرة الزقوم. إنا جعلناها فتنة للظالمين.
ፊትነተን ሊዛሊሚን ጉና አታርጊባት። ኢና ጀዐልናሃ ፊትነተን ሊዛሊሚን ገይር ጉና፣ ከጉና ውጭ በሆነ አብሽሩ።
إنا جعلناها فتنة للظالمين. إنها شجرة تخرج في أصل الجحيم. طلعها كأنه رؤوس الشياطين.
መርሐባ እህታችን ፎዚያ ከልብ ነው የምናመሰግነው። ባረከላሁ ፊክ ያምራል እህታችን ላይ ጨምርልሽ። እና እንግዲህ ውድና የተከበራችሁ የፕሮግራሜ ተከታታያን አላህ Subhanahu Wa Ta'ala ይህን ቁርአን ሲያመጣልን በመቅራታችን ብቻ ብዙ ነገሮችን እንደምናገኝ በተለያየ ሰዓት እየተነጋገር ነበር። ከዛም በፊት ግን እነዚህን ነገሮች እንድናገኛቸው፣ በቁርአን ውስጥ ያሉ ጥቅሞች እንዲገኙ፣ ቁርአን ወደኛ እንዲቀርበን፣ ቁርአንን እንድንቀርበው እንድናፍቀው የሚያደርጉ አንዳንድ አዳቦችን ጠቆም ጠቆም ብንደራረግ ጥሩ ነው የሚሆነው። እንግዲህ አላህ Subhanahu Wa Ta'ala ይህን መልእክት ሲያወርደው፣ ይህን ታላቅ መጽሐፍ ሲያወርደው የተከበረ ነው። የተከበረ የተላቀ ለመሆኑ ከረበል ዓለሚን መምጣቱ ብቻ በቂ ነው። ስለዚህ አንድን መመሪያ፣ አንድን ቁም ነገር፣ አንድን ማስታወሻ እንደው ዝም ብለን የምንጥለው ነገር አይደለም። የስልክ ቁጥር እንኳን የጻፍንባትን ማስታወሻችን ጥሩ ቦታ ነው የምናስቀምጣት። ለምን ከተባለ መረጃ በውስጧ ስላለ፣ የሆነ ነገር ሰዎች ጋር ለመገናኘት information የምናገኝባት ወረቀት ናት። ይህ ቁርአን ደግሞ ሀያታችንን የሚያስተካክልበት ደብዳቤ ስለሆነ እሱን ለመማራትና እሱን ለማግኘት ጥሩ ነገሮችን ወይም ጥቆማዎችን አዳቦችን መልመድ ስላለብን ማለት ነው። ኢንሻአላህ እንመለሳለን። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። መሐመድ
وعليكم السلام.
መርሐባ ሐቢብና።
أعوذ بالله من الشيطان الرجيم. يقول أئنك لمن المصدقين.
ለሚነል ሙሰድቂን
لمن المصدقين. أإذا متنا وكنا ترابا وعظاما أإنا لمدينون. قال هل أنتم مطلعون. فاطلع فرآه في سواء الجحيم. قال تالله إن كدت لتردين.
إن كدت لتردين.
إن كدت لتردين ولولا نعمة ربي لكنت من المحضرين. أفما نحن بميتين.
أفما نحن بميتين.
أفما نحن بميتين إلا موتتنا الأولى وما نحن بمعذبين. إن هذا لهو الفوز العظيم.
إن هذا
إن هذا لهو الفوز العظيم. أئذا لمثل هذا فليعمل العاملون. ذلك خير نزلا أم شجرة
أذلك
ذلك خير نزلا أم شجرة الزقوم. إنا جعلناها فتنة للظالمين.
فتنة للظالمين.
إنا جعلناها فتنة للظالمين. إنها شجرة تخرج في أصل الجحيم. طلعها كأنه رؤوس الشياطين.
طلعها كأنه رؤوس الشياطين.
طلعها كأنه رؤوس الشياطين.
رو راء ضمة رؤوس الشياطين.
كأنه رؤوس الشياطين.
ما شاء الله بارك الله فيكم ወንድማችን መሐመድ ጀዛከላሁ ኸይረን ሐቢብና አላህ ይጨምርልህ። Okay እንግዲህ ውድ የተከበራችሁ የፕሮግራማችን ተከታታዮች ፕሮግራማችን እንደቀጠለ ነው። አሁን መስመራችን ላይ ስልክ ላይ እንመለሳለን ኢንሻአላህ። ሄሎ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
መርሐባ እህታችን። Okay
أعوذ بالله من الشيطان الرجيم. يقول أئنك لمن المصدقين أإذا متنا وكنا ترابا وإذا من أئنا لمدينون
وعظاما أئن وعظاما
وإذا من أئنا لمدينون. قال هل أنتم مطلعون. فطلع فرآه في
فطلع طبق فطلع فطلع ማለት
فطلع فرآه في سواء
فط ጦ አድርጋ እስኪ በአማርኛ ጠ ሳይሆን ጦ ፈጦ።
فاطلع فرآه في سواء الجحيم.
አይዋ
قال تالله إن كدت لتردين ولولا نعمة ربي لكنت من المحضرين. أفمن
من المحضرين ልክ ጦ እንዳልነው ዶ።
من المحضرين. أفما نحن بميتين إلا موتاتنا الأولى وما نحن بمعذبين. إن هذا لهو الفوز العظيم. لمثل هذا فليعمل العاملون. أذلك خير نزلا أم شجرة الزقوم؟ إنا جعلناها فتنة للظالمين. إنها شجرة تخرج في أصل الجحيم. طلعها كأنه رؤوس الشياطين.
ማሻአላህ ባረከላሁ ፊክ እህታችን ዛህራ፣ ጥሩ ነው። አላህ ይጨምርልሽ እህታችን። ውድና የተከበራችሁ የፕሮግራማችን ተከታታያን አሁንም ፕሮግራማችን እንደቀጠለ ነው እና እንግዲህ ለቁርአን አዳቦች ወይም ደግሞ ቁርአን ለመቅራት ከሚያስፈልጉ ነገሮች የመጀመሪያው የሚወደዱ ነገሮች አሉ። ከነዚህ መካከል ውዱእ አድርጎ ቁርአን መቅራት በጣም ይወደዳል። ያኒ ሐታ ላ የመሱሁ ኢላ አልሙጠሀሩን የሚለው ያኒ ንጹሆች እንጂ አይነኩትም የሚለው አንዱ ውዱእ ሳያደርጉ የሚል ወይም ደግሞ ያለ ውዱእ አለመንካት የሚለው ተፍሲር ስለሚይዝ ማለት ነው። ውዱእ አድርገን ቁርአን መቅራት ይኖርብናል። Plus to that ደግሞ استقبال القبلة ወደ ቂብላ ዙረን ብንቀራ አሁንም በጣም የተወደደ ነው። ሌሎችም አሉ እንጨምራለን ኢንሻአላህ። السلام عليكم ورحمة الله። ኡሙ ያህያ
وعليكم السلام ورحمة الله وبركاته.
መርሐባ ታችን። Okay
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يقول أئنك لمن المصدقين. أإذا متنا وكنا ترابا وعظاما أإنا لمدينون. قال هل أنتم مطلعون. فاطلع فرآه في سواء الجحيم. قال تالله إن كدت لتردين ولولا نعمة ربي لكنت من المحضرين. أفما نحن بميتين إلا موتتنا الأولى وما نحن بمعذبين. إن هذا لهو الفوز العظيم. لمثل هذا فليعمل العاملون. أذلك خير نزلا أم شجرة الزقوم؟ إنا جعلناها فتنة للظالمين. إنها شجرة تخرج في أصل الجحيم. طلعها كأنه رؤوس الشياطين.
ጦ طلعها ጦ ጦ።
فإنهم لآكلون منها فمالئون منها البطون.
Okay بارك الله فيك እህታችን እዚህ ድረስ ይበቃናል ማለት ነው። جزاك الله خيرا እህታችን እሙ ያህያ بارك الله فيك። እንግዲህ ውድ የተከበራችሁ የፕሮግራማችን ተከታታዮች አሁንም ፕሮግራማችን እንደቀጠለን መስመራችን ላይ ስልካን እንመለሳለን ኢንሻአላህ። Hello السلام عليكم ورحمة الله። السلام عليكم ورحمة الله። Okay መስመራችን ተቋርጧል ማለት ነው። ስለዚህ ለቁርአን ከሚያስፈልጉ አዳቦች ወይም ደግሞ ቁርአንን ስንቀራ ሊጠበቁ የሚገቡ የሚወደዱ አዳቦች መካከል ውዱእ ማድረግ በጣም ይወደዳል ብለናል። استقبال القبلة ወይም ደግሞ ቂብላን ተቅጣጭተን መቀመጥ በጣም ይወደዳል። አሁንም ሶስተኛ ነገር ሲዋክ መጠቀም በጣም ከሚወደዱ ነገሮች ነው። ሲዋክ መጠቀም፣ ሲዋክ እንግዲህ አንደኛ ድብርትን የሚያላቅቅ ነገር ነው። ሁለተኛ ጌታችንን አላህን سبحانه وتعالى ነው የምናነጋግረው። من أراد أن يتكلم مع ربه فليقرأ القرآن፣ አላህን ወይም ደግሞ ጌታውን ማናገር የፈለገ ሰው ቁርአን ይቅራ ተብሏል። ስለዚህ ይህን ቁርአን ስንቀራ በተዘዋዋሪ አላህን سبحانه وتعالى እያነጋገርን ነው ያለ ነው። ጌታችንን ስናነጋግር ደግሞ ንጽህናችን ካሚል በሆነ መልኩ፣ ጥሩ በሆነ መልኩ፣ በጥሩ ጠረን፣ በጥሩ አለባበስ፣ በጥሩ ንጽህና ነው መገኘት ያለብን ከጌታችን ፊት ለፊት። ንጽህና ሲባል ልብሳችን፣ አፋችን፣ የምንቀራበት ቦታ የተመረጠና ደስ የሚል ቦታ መሆን መቻል አለበት ማለት ነው። የሚገርመው ነገር ትምህርት ቤት እንኳን ምንድነው ስንማር በ class ለጥናት የተመረጠ ቦታ ጥሩ ቦታ class ተመርጦ ምናምን ምናምን ነገር ነው የሚደረገው። ለዚህ ለቁርአን ሲሆን ደግሞ أولى به በጣም ቦታ ልንሰጠውና ግምት ልንሰጠው የሚገባ ነገር፣ ትልቅ ቦታ ልንሰጠው የሚገባ ነገር ነው። ስለዚህ ቦታ መምረጥም ይጠበቅብናል ማለት ነው። እህታችን መሐመድ መስመር ላይ ያለች። ሰላም አለይኩም ወራህመቱላህ። Hello፣ ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
መርሐባ እህታችን መሐመድ።
أعوذ بالله من الشيطان الرجيم. يقولوا أئنك لمن المصدقين أإذا متنا وكنا ترابا وعظاما أئنا لمدينون. قال هل أنتم مطلعون؟ فاطلع فرآه في سواء الجحيم. قال تالله إن كدت لتردين ولولا نعمة ربي لكنت من المحضرين. أفما نحن بميتين إلا موتتنا الأولى وما نحن بمعذبين. إن هذا لهو الفوز العظيم. لمثل هذا فليعمل العاملون. أذلك خير نزلا أم شجرة الزقوم؟ إنا جعلناها فتنة للظالمين.
ድገሚያት እስኪ።
إنا جعلناها فتنة للظالمين.
አይዋ
إنها شجرة تخرج في أصل الجحيم طلعها كأنه رؤوس الشياطين.
ማሻአላህ ባረከላሁ ፊክ ጌታችን እሙ መሐመድ፣ ባረከላሁ ፊክ ጌታችን፣ እናመሰግናለን። ጥሩ ቅርአት ነው፣ አላህ ይጨምርልሽ ብለናል። አሁን መስመራችን ላይ ስልክ አለ። Hello፣ ሰላም አለይኩም ወራህመቱላህ። ሰላም አለይኩም ወራህመቱላህ። Hello፣ okay፣ መስመራችን ተቋርጧል። አሁንም እንግዲህ አንዳንድ መስመር ማቋረጥ ሊኖር ይችላል፣ ይቅርታ እንጠይቃለን ማለት ነው። ስለዚህ ከአዳቦቹ መካከል ሲዋክን መጠቀም በጣም የተወደደ ነገር ነው ማለት ነው። እንደውም ጥናት ምንድነው ሳይንቲስቶች እንዳጠኑት ሲዋክ መጠቀም የእንጨት ሲዋክ የምንጠቀመው ማለት ነው። አሁን የመጣው ብሩሽ አይነቱ ነገር ሳይሆን በእንጨት ሲዋክ መጠቀም ሀታ አእምሮ ይጨምራል ወይም ደግሞ ለሰው ጭንቅላት ጥሩ ነው ይባላል። ስለዚህ ይህን ነገር መጠቀም ወሳኝ ነው። ቦታ መምረጥ፣ ጥሩ የሆነ ዛውያ ያኒ ቤታችን ጸጥ ያለ ቦታ ጊዜ መርጠን ቢሆን የተሻለ የሚሆነው። ሌሎች አዳቦችን ደግሞ ኢንሻአላህ አላህ Subhanahu Wa Ta'ala ፈቃድ ከሆነ ከረፍት በኋላ የምናያቸው ነው የሚሆነው። ብዙ ሳትርቁ ጠብቁ።
يا كتاب الله أولا توفاه.
ቢስሚላህ الرحمن الرحيم الحمد لله رب العالمين። ውድ የተከበራችሁ ፕሮግራም ተከታታያን ከረፍት በኋላ ተመልሰን ተገናኝተናል። አልሐምዱሊላህ ረብል ዓለሚን። ከረፍት በፊት እየተነጋገርን የነበረው ነገር ምንድነው? በቁርአን ቂራአት በምናረግበት ጊዜ ወይም ቁርአን በምናነብበት ጊዜ የሚያስፈልጉ አዳቦች በሚል ላይ እየተነጋገርን ነበር የነበረው። ከነዛ መካከል እንግዲህ ጭማሪ የምናየው ምንድነው? ቁርአን በሚቀራ ሰዓት ለቻለ ሰው አላህ ለወፈቀው ሰው ድምፅን ማሳመር በጣም ይወደዳል። لأن النبي صلى الله عليه وسلم قال زينوا القرآن بأصواتكم፣ ቁርአንን በድምጻችሁ አሳምሩት ብለዋል። በቻልነው መጠን ባለን አቅም ባለን ድምጽ ቁርአንን ለማሳመር መጣል። ቁርአንን ከሚያሳምሩ ዘዴዎች ደግሞ ወይም ደግሞ ድምጽም አብሮ ሊመጣ ይችል ዘንድ ተጅዊድ መማር አስፈላጊ ነው። እነዚህ ነገሮች ሸርጥ ማሟላት መቻል ማለት ነው። ሌላው የሚወደድ ነገር በቁርአን ጊዜ በንባብ ጊዜ ማልቀስ። ቁርአን በምንቀራ ጊዜ ማልቀስ በጣም ይወደዳል። ምክንያቱም በዚህ ውስጥ ያሉ ወዕድ አለ፣ ወዒድ አለ፣ ማስጠንቀቂያ አለ፣ ዛቻ አለ፣ በውስጡ ብስራት ወይም ደግሞ አላህ Subhanahu Wa Ta'ala ባሮቹን የሚያበስርባቸው ቦታዎች አሉ። እንዲህ እንዲህ አይነት ቦታዎች ላይ እያስታወስን ተአሙል ተደቡር እያደረግን ማልቀስ በጣም ይወደዳል። ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል፣ اقرأوا القرآن وابكوا فإن لم تبكوا فتباكوا። ቁርአንን ቅሩ እያለቀሳችሁ፣ ወብኩ በቁርአን ሰዓት ማልቀስ በጣም ይወደዳል። فإن لم تبكوا فإن لم تباكوا فتباكوا فإن لم تبكوا تبكوا فتباكوا። ማታለቅሱ ደግሞ ማልቀስ ማትችሉ ከሆነ አልቃሽ ምሰሉ፣ የሚያለቅስ ሰው መምሰል። اقرأوا القرآن وابكوا فإن لم تبكوا فتباكوا።
እንግዲህ እስከዚህ ድረስ ቦታ ተሰጥቶታል። ማልቀስ የሚባለው ነገር በጣም የሚወደድ ነገር ነው። ኹሹዑን ይፈጥራል። ለቁርአኑ ያለንን ክብር ከፍ እንዲል ያደርገዋል። ማሐፈዝ ብንፈልግ እንዲያዘን ያግዛል። ተቅዋ የሚባለው ነገር እዛ ውስጥ ይመጣል። ስለዚህ በጣም ጥሩ ነገር የሚወደድ ትልቅ የሚወደድ ነገር ቢኖር በቁርአን ቂራአት ጊዜ፣ ቁርአን በማንበብ ጊዜ ለቅሶ። ነብዩ ሰለላሁ ዐለይሂ ወሰለም ያለቅሱ ነበር ሌት ከቀን። አንድ ቀን አብዱላህ ኢብኑ መስዑድ ምን ይላሉ? ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ቅራልኝ አሉኝ ይላል። اقرأ علي القرآن አሉኝ ይላል። በእኔ ላይ ቁርአን ቅራልኝ አልኳቸው። يا رسول الله أقرأ عليك وعليك أنزل፣ በአንተ ላይ ወርዶ እንዴት በአንተ ላይ እቀራለሁ አልኳቸው ይላል። ሐዲሱን እንመለሳለን ኢንሻአላህ። Hello፣ ሰላም አለይኩም ወራህመቱላህ። ሰላም አለይኩም ወንድማችን አብዱላህ። ሰላም አለይኩም። Hello፣ okay፣ ስልካችን ተቋርጦብናል። እናመሰግናለን ወንድማችን አብዱላህ على كل حال። እና አብዱላህ ብን መስዑድ ነብዩ ሰለላሁ ዐለይሂ ወሰለም اقرأ علي القرآن፣ በእኔ ላይ ቁርአን ቅራልኝ ወይ እኔ ቁርአን ቅራልኝ፣ ለኔ ቁርአን ቅራልኝ አሉኝ ይላል። ከዛም يا رسول الله أنا قلت يا رسول الله أقرأ عليك وعليك أنزل፣ በአንተ ላይ ወርዶ እንዴት ላንተ ቀራልሃለሁ አልኳቸው። يعني احتراما له፣ አንተ ከኔ በተሻለ መልኩ የምታነበው አንተ ነህ እንጂ እንዴት እኔ ያነባለሁ፣ ራሱን ዝቅ እያደረገ ማለት ነው አብዱላህ ብን መስዑድ። ከዛም ምን አሉት? إني أحب أن أسمعه من غيري፣ እኔ ከሌላ ሰው ስሰማው ደስ ይለኛል አሉኝ ይላል ነብዩ ሰለላሁ ዐለይሂ ወሰለም። ከዛም فقرأت عليه حتى إذا جئت إلى هذه الآية ከሱረቱ ኒሳ فكيف إذا جئت بآية ምን የሚለው አያት ድረስ ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን መስዑድ ቅራልኝ ባላቸው ሰዓት ከአያት መጀመሪያ ላይ ከሱረቱ ኒሳ ጀምረው فكيف إذا جئنا بكل أمة بشهيد وجئنا بك على هؤلاء شهيدا፣ እያንዳንዱ ነብይ በኡመቱ ላይ ሸሂድ ወይም ምስክር ሆኖ በሚመጣበት ሰዓት አንተም ለኡመቶች ሸሂድ ሆኖ በሚመጣበት ሰዓት ምን ይሆን የሚለውን ነገር እዛ ላይ ስደርስ حسبك الآن አሉኝ ይላል አብዱላህ ብን መስዑድ። አሁን በቃ በቃ አሉኝ ይላል እዛ ላይ ስደርስ። فالتفت إليه ይላል አብዱላህ ብን መስዑድ። በቃ ሲሉት ዘወር አልኩኝ ወደ እሳቸው ይላል። فالتفت إليه فإذا عيناه تذرفان፣ የነቢያችን ሰለላሁ ዐለይሂ ወሰለም አይን እምባ ያወርዳል፣ እምባቸው እንደ ውሃ ይወርዳል ይላል አብዱላህ ብን መስዑድ። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም غفر له ما تقدم من ذنبه وما تأخر፣ የፊቱም የኋላውም ወንጀል የተማረላቸው መቃመ መሕሙድ ቀጠሮ የተሰጣቸው ነብይ አሽረፈል ኸልቂላህ መሬት ላይ ከተፈጠሩ ፍጡራኖች አለቃው የበላዩ የተከበሩ ታላቁ ነብይ ያለቅሱ ነበር። እኔና እናንተ የወንጀል ካባ ተሸክመን የምንዞረው ወንጀል በየሰዓቱ የምንሰራው ሰዎች ቁርአንን ስንቀራ ማልቀስ መቻል ይኖርብናል ማለት ነው። እምንችል ከሆነ ማልቀስ፣ ኹሹዑን ማምጣት፣ ተደቡር ተአሙል ስናደርግ ለቅሶ ይመጣል። እማንችል ከሆነ አቀለ ሸይ ሰተር ብለን አደብ ይዘን በጎንዮሽ ያሉ ወሬዎችን ወዲያ ወዲህ ትተን ሞባይላችንን ፊት ለፊት አድርገን ፌስቡክ ነካ ነካ፣ አንዳንድ ጊዜ ሞባይሉ message ሲመጣ message ኡን እንልካለን፣ ሲደሞ ወደ ቁርአኑ እንደዚህ ሳይሆን ሞባይላችንን እንዘጋጋለን። ቁርአንን ከከፈትን ቁርአን ነው የምንቀራው። እስኪ አንድ መሊክ፣ አንድ ባለስልጣን፣ አንድ ትልቅ ሰው ፊት ለፊታችን መጥቶ እሱን ሙቃበላ እያደረግን ቢሆን አንድ የአገር መሪ ተውትና የአካባቢ መሪ ፊት ለፊታችን ሆኖ ሞባይል እንነካካለን بالله عليكم አንነካካም። ሌላ ሰው በጎን ማስገባት አንችልም። ما جعل الله لرجل في قلبه في جوفه من قلبين፣ አላህ Subhanahu Wa Ta'ala በአንድ ሰው ልብ ላይ ሁለት ቀልቦችን አላደረገም። ሁለት ልብ የለም። ይሄንም ይሄን የምንሰማበት ነገር የለንም። ስለዚህ ወደዛን ሰውዬ ነው የምንመለከተው፣ የምንሰማው እሱን ብቻ ነው። በፍርሃት በአክብሮት ሊሆን ይችላል። ረበል ዓለሚን ከሆነስ የባለስልጣኖች ሁሉ ባለስልጣን የዓለም ፈጣሪ የሆነው አላህን Subhanahu Wa Ta'ala ስናናግር ደግሞ ፈአውላቢ እሱን በላጭ ነውና ስልካችንን መነካካቱን ስተን social media ጥሩ ነው። ዘመን ያመጣቸው ነገሮች ብዙ መጠቀም ይቻላል ከውስጥ ነገር ግን አግባብ ባለው መልኩ ሊሆን ይገባል ማለት ነው። ከልክ ማለፍ የለበትም። የምንወስደውን information ሐላል የሆኑ ነገሮችን አይተን መጠቀም ያለብንን ነገር ተጠቅመን እሱ ላይ ሰዓት ማጥፋት የለብንም። ወደ ዳዕዋ ስራችን መዞር፣ ወደ ንባባችን መዞር እንጂ ፌስቡክ ላይ ተለጥፈን መዋል የለብንም። እና በቁርአን ንባብ ጊዜ ልብን ጠቅልሎ ልብን ሰትሮ ወደ እሱ ብቻ አዙረን ምንቀራው ከሆነ ኢንሻአላህ እንባውም ይመጣል። በዛን ሰዓት የአላህ Subhanahu Wa Ta'ala ኹሹዕ እሱን መፍራቱ ተቅዋው እየመጣልን ኢማናችን እየጨመረ ይሄዳል ማለት ነው። إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا ይላል አላህ Subhanahu Wa Ta'ala። ሙእሚኖች የአላህ Subhanahu Wa Ta'ala መልካም ባሮች አማኞች አያቱ የአላህ Subhanahu Wa Ta'ala አያት የቁርአን አያት በሚነበብ ጊዜ ዛደቱ ኢማና ይቺ አያት በእነሱ ላይ ኢማን ትጨምርላቸዋለች ይላል። ስለዚህ ይህንን አያት እኛም እናንብበው ከሌላ ሰውም እንስማው፣ በሐቂቃ ልባችንን ከሰጠነው ኢማን ይጨምራል። አህሉ ሱና ወል ጀማዓ አቋምም ይሄ ነው። ኢማን ይጨምራል፣ ይቀንሳል። እንዴት ይጨምራል? በመልካም ስራዎች፣ ቁርአን በመቅራት ሙሉ መልካም የተባለን ስራ በቻልነው አቅም ስናደርግ ኢማናችን ከፍ ይላል ኢንሻአላህ። ማዕሲያ ወንጀል ሲሰራ ደግሞ ኢማን ይወርዳል፣ ይቀንሳል። አንድ ነጥብ እያለ ጥቁር ነጥብ፣ ጥቁር ነጥብ፣ ጥቁር ነጥብ፣ ልክ አንድ ጎራ ዝም ብሎ አልቆመም። የጠጠር ክምችት ነው። ጠጠሮች ተቀምጠው ተቀምጠው ተክበው አንድ ድንጋይ እያለ እያለ ትልቅ ጎራ ይሆናል። ወንጀልም እንዲህ ነው። መጨረሻ ላይ ሰውየውን የሚያጠፋው በቃ ሀላክ ደረጃ ይዞት የሚሄደው በስቶ ነው። በዚህ የሪባ ወንጀል፣ በዚህ የዚና ወንጀል፣ በዚህ የስርቆት ወንጀል፣ በዚህ ስድቡ፣ በዚህ ሐሜቱ፣ ይሄ ሁሉ ሲተበተብ ከፍ ይልና ሰውን ወደ ጀሃነም ያወርዳል። ስለዚህ ቁርአንን በምንቀራበት ሰዓት ቀልባችንን ሰትረን ልባችንን ሰብስበን ወደፊት ለፊታችን አድርገን እሱን የምንቀራ ከሆነ፣ አኺራን የምናስታውስ ከሆነ፣ በዚህ ውስጥ ያሉትን ነገሮች የምናስተነትን ከሆነ ኢንሻአላህ ኢማናችንም ይጨምራል። ሌላው በዚሁ የሚወደድ ነገር አብሮ ተያይዞ የሚሄደው ምንድነው? ነብያችን ሰለላሁ ዐለይሂ ወሰለም ቁርአን በሚቀሩ ሰዓት ስለ ጀነት ወይም ደግሞ ጥሩ ነገሮች በሚነሱ ሰዓት ያንን ነገር አላህ Subhanahu Wa Ta'ala ሳይጠይቁ አያልፉም ነበር። ያኒ ስጠኝ፣ ወፍቀኝ፣ ረዝቀኝ ብለው ማለት ነው። መጥፎ ነገር ሲነሳ እዚህ ውስጥ ደግሞ ስለ ጀሃነም፣ ስለ እሳት አደጋነት፣ ስለዚህ ነገሮች ሲወራ ደግሞ አላህን Subhanahu Wa Ta'ala ጠብቀኝ ከዚህ ብለው ነበር የሚያልፉት። ይሄ ሱና ነው ማለት ነው። ሱና ሐይ ማድረግ ማለት እንዲህ የተረሱ ነገሮችን ማንሳት ነው እንጂ መን ሰነ ሱነተን ሐሰናን እያለ አዲስ ነገር እያመጡ መደባለቅ አይደለም። የተረሱ ነብዩ ሰለላሁ ዐለይሂ ወሰለም ይሰሯቸው የነበሩ ግን ሰው የዘነጋቸውን እኒህን ስናነሳ ነው ሱና ሐይ ያደረግን የሚባለው እንጂ አዲስ ብድግ አድርገን ፈጥረን አይደለም። ይሄ የሰዎች ግንዛቤ ስህተት ነው ማለት ነው። እኒህን ነገሮች ካከናወንን የቁርአን አዳብን ጠብቀናል ማለት ነው። በቁርአን ንባብ ውስጥ ማልቀስ ትልቁን ቦታ ትልቁን ደረጃ ይዞ ይገኛል። ሌላው እንድነጋገር የፈለኩት ነገር ቢኖር ፈዳኢሉል ቁርአን የቁርአን ደረጃው ታላቅ ደረጃ ይሰጠናል። ለኛ የሚሰጠን ደረጃ አለ። ቁርአንን በማንበባችን የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ቁርአንን ስናነብ በእያንዳንዷ በአንድ ሐርፍ 10 ሐሰና የሚከፈለው لا أقول لكم ألف لام ميم حرف ولكن ألف حرف ولام حرف وميم حرف ያሉት ነብያችን ሰለላሁ ዐለይሂ ወሰለም። አሊፍ ላም ሚም የሚለው አንድ ሐርፍ አንድ ሐሰና 10 ሐሰና ብቻ አይደለም የሚከፈለው። ألف حرف ولام حرف وميم حرف። አሊፍ 10 ሐሰና፣ ላም 10 ሐሰና፣ ሚም 10 ሐሰና፣ 30 ሐሰናቶች እናገኛለን ማለት ነው። አሊፍ ላም ሚም ብለን ስንቀራ ሐ ሚም ስንል 20 ሐሰና፣ ልክ በእያንዳንዱ ሐርፍ 10 10 ሐሰና አላህ Subhanahu Wa Ta'ala ይደረድረናል። ይህ አንድ የቁርአን ፈዳኢል ደረጃ ነው፣ ሐታ ትርጉሙን እንኳን ባናውቀው። ሌላው ቁርአን አላህ ነብዩ ሰለላሁ ዐለይሂ ወሰለም ምን ይሉናል? ኢነላሃ የርፈዑ ቢሃዘል ከላም አቅዋመን ይላሉ። በዚህ ከላም፣ በዚህ ቁርአን፣ በዚህ ኪታብ ሰዎችን ከፍ ያደርግበታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወየደዑ ቢሂ አኸሪን፣ በዚህ አክስ ደግሞ ሰዎችን ዝቅ ያደርግበታል። የተጠቀመ ሰው፣ ያነበበ ሰው፣ የቁርአንን ህግ ጠብቆ የቁርአንን አዳብ ጠብቆ ንባቡንም አመሉ ያኒ ስራውንም ባንድ ያስኬደ ሰው አላህ Subhanahu Wa Ta'ala ቃል በገባው መሰረት ከፍ ያደርገዋል። የርፈዑሁ። በዚህ ጥሶ ደግሞ ቁርአንን ገጥመን ግድግዳ ላይ ሰቅለን ጭስ ሲመታው የሚከርም ከሆነ፣ አቧራ እየለበሰ ከርሞ በረመዳን ብቻ የምናነሳው ከሆነ ይህ ደግሞ ወየድዑ ቢሂ አኸሪን አለ ውስጥ ይገባል ማለት ነው።
ዝቅ ያደረገው ሰው ቁርአንን ዝቅ ያደረገ ሰው ዝቅ ነው የሚለው። ስለዚህ ቁርአንን በአግባቡ የሚቀራ ሰው፣ ቁርአንን የሚጠቀም ሰው አላሁ Subhanahu Wa Ta'ala ከፍ ያደርገዋል ማለት ነው። ስለዚህ ቁርአንን ቀርቶ፣ ቁርአንን በጥሩ ልብ ቀርቶ፣ ዚክር አድርጎ፣ ኢማን ጨምሮ አላህ Subhanahu Wa Ta'ala ዘንድ ከፍ ያልን ሰዎች መሆን አንፈልግም? ቢላህ አለይኩም ይሄ በጣም ትልቅ ቁም ነገር ነው። ሌላው አላህ Subhanahu Wa Ta'ala ሰዎችን በየውመል ቂያማ ወይም ደግሞ በቂያማ ቀን ነብዩ ሰለላሁ ዐለይሂ ወሰለም ይላል፣ ምን ይላቸዋል? ዩቃሉ ሊሳሂቢል ቁርአን፣ ለቁርአን ጓዶች፣ ለቁርአን ባልተቤቶች፣ ቁርአንን በደንብ ለሚያነቡት ሰዎች ምን ይባላሉ? የጀነት ጊዜ اقرأ وارتق ورتل كما كنت ترتل في الدنيا فإن منزلتك إلى آخر آية تقرأها، عند آخر آية تقرأها. እችን አያት ተፍሲር እንመለስበታለን ኢንሻአላህ። መስመራችን ላይ ስልክ አለ። ሄሎ፣ ሰላም አለይኩም ወራህመቱላህ። ሰላም አለይኩም ወራህመቱላህ ወንድማችን መሐመድ። ሄሎ ሄሎ፣ ሰላም አለይኩም። Okay፣ መስመራችን ተቋርጧል። አሁንም ወንድማችን መሐመድ ከሳውዲ አረቢያ ከልብ ነው የምናመሰግነው። لصاحب القرآن يقال له يوم القيامة يقال لصاحب القرآن ለቁርአን ጓደኞች ምን ይባላሉ? اقرأ وارتق ورتل፣ ቅራ ከፍ በል ወደ ላይ ውጣ፣ ورتل እያነበብከው ውጣ ይላል አላህ Subhanahu Wa Ta'ala። كما كنت ترتل في الدنيا በዱንያ ላይ ልክ ታነበው እንደነበረ ቁርአንን በዱንያ ላይ የሚያነብሰው ሌሊት እንቅልፉን ሰውቶ ከሚወዳት ሚስቱ ተነጥሎ ከሚሞቀው ብርድ ልብስ ወጥቶ በቀዝቃዛ ውሃ ታጥቦ ይህን ቁርአን ያነባል፣ በቁርአን ያለቅሳል፣ ዱዓ ያደርጋል። ይህን ስታደርግ የነበርከው ሰው ሆይ اقرأ وارتق ورتل ይባላል። كما كنت ترتل في الدنيا በዱንያ ላይ ታነበው በነበር መልኩ እያነበብክ ውጣ ይባላል የጀነትን ደረጃ። فإن منزلتك عند آخر آية تقرأها ያንተ ቦታ ያንተ መንዚል የመጨረሻ አያት የምትቀራት ላይ ናት ይለዋል አላህ Subhanahu Wa Ta'ala። ስለዚህ ቁርአንን በእንዲህ መልኩ ቀርተን ደረጃዎችን ማግኘት የሚቻል መሆኑን ነው ማለት ነው። እንመለሳለን ኢንሻአላህ። ሄሎ፣ ሰላም አለይኩም ወራህመቱላህ።
وعليكم السلام ورحمة الله وبركاته.
መርሐባ ታችን ልዋባ።
بسم الله الرحمن الرحيم. يقولون أئنك لمن المصدقين أإذا متنا وكنا ترابا وعظاما أئنا لمدينون. قال هل أنتم مطلعون؟ فاطلع فرآه في سواء الجحيم. قال تالله إن كدت لتردين ولولا نعمة ربي لكنت من المحضرين. أفما نحن بميتين إلا موتتنا الأولى وما نحن بمعذبين. إن هذا لهو الفوز العظيم. لمثله هذا
لمثل هذا okay
فليعمل العاملون. أذلك خير نزلا أم شجرة الزقوم؟ إنا جعلناها فتنة للظالمين. إنها شجرة تخرج في أصل الجحيم. طلعها كأنه رؤوس الشياطين.
መርሐባ ታችን ልዋባ ባረከላሁ ፊኪ ጀዛኪላሁ ኸይረን። ታችን ከልብ ነው የምናመሰግነው። እና ውድና የተከበራችሁ ፕሮግራማችን ተከታታዮች የቁርአን ፈዳኢል የቁርአን ደረጃው በርካታ ነው። ኢንሻአላህ እንመለሳለን። አሁን መስመራችን ላይ ስልክ አለ። ሄሎ፣ ሰላም አለይኩም ወራህመቱላህ።
وعليكم السلام ورحمة الله وبركاته.
መርሐባ ታችን ሳልሕ።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم.
صراط الذين أنعمت عليهم غير المغضوب عليهم ولا الضالين. أعوذ بالله من الشيطان الرجيم. يقول أئنك لمن المصدقين. أإذا متنا وكنا ترابا وعظاما أإنا لمدينون. قال هل أنتم مطلعون؟ فاطلع فرآه في سواء الجحيم. قال تالله إن كدت لتردين ولولا نعمة ربي لكنت من المحضرين. أفما نحن بميتون إلا موتتنا الأولى وما نحن بمعذبين. إن هذا لهو الفوز العظيم. لمثل هذا فليعمل العاملون. أذلك خير نزلا أم شجرة الزقوم؟ إنا جعلناها فتنة للظالمين. إنها شجرة تخرج في أصل الجحيم. طلعها كأنه رؤوس الشياطين.
ማሻአላህ ባረከላሁ ፊኪ እህታችን ሳሊሃ ከልብ ነው የምናመሰግነው። ጀዛኪላሁ ኸይረን። እንግዲህ ውድና የተከበራችሁ ፕሮግራማችን ተከታታዮች እየተነጋገርን የነበረው ፈዳኢሉል ቁርአን ላይ እያነሳን ነበር የነበረው። ስለዚህ ማንኛውም ሰው የቻለውን ያህል ቁርአንን መቅራት ያህ ማሐፈዝ ሁሉ እንደሚጠበቅብን ነው እየተነጋገርን ያለ ነው። እንግዲህ إن الذي ليس في جوفه شيء من القرآن كالبيت الخرب እንደ ወና ቤት ነው ይላል ነብዩ ሰለላሁ ዐለይሂ ወሰለም። በልቡ ውስጥ የቁርአን አያቶች ወይም ደግሞ ትንሽ ቁርአኖች አያቶች የሌለው ሰው ያኒ ማሐፈዝ እንደሚጠበቅብን ነው ከዚህ የምንረዳው። ልክ እንደ ወና ቤት ነው ይባላልና ትልቆቻችንም ትንሾቻችንም ቁርአንን ለማሐፈዝ መቻል የቻልነውን ያክል አንድ ሱራ ሁለት ሱራ አያቶች ማሐፈዝ ይጠበቅብናል። ምክንያቱም ቁርአን የቀራ ሰው ሸፊዓ ሆኖ የውመል ቂያማ ይመጣል ብለውናል ነብዩ ሰለላሁ ዐለይሂ ወሰለም። اقرأوا القرآن فإنه يأتي يوم القيامة شفيعا لصاحبه። ቁርአንን መቅራት በዚህ በዱንያ ላይ በየውመል ቂያማ ሸፍዓ ሆኖ አማላጅ ሆኖ ይመጣል ብለውናል ነብያችን ሰለላሁ ዐለይሂ ወሰለም። እንግዲህ አላህ Subhanahu Wa Ta'ala እኔንም እናንተንም ቁርአንን ቀርተው በቁርአን አማላጅነት የሚጠቀሙ፣ በቁርአን ታላቅነት በቁርአን ደረጃችን ከፍ የሚደረግልን ሰዎች አላህ ያደርገን። ዱንያ አኺራችንን አላህ ያሳምርልን እያልኩ ፕሮግራሜን በዚህ እጨርሳለሁኝ። ኢንሻአላህ እንግዲህ አላህ Subhanahu Wa Ta'ala ፍላጎቱ ከሆነ በሌላ ፕሮግራም የምንገናኝ ይሆናል። እስከዛው ድረስ አላህ ሰላም ያሰንብተን ያሰንብታችሁ እያልኩ ፕሮግራም በዚህ አጠናቅቃለሁ። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወአላ አሊሂ ወሰህቢሂ አጅማዒን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
موهبة